በዛሬው ጤና አዳም ዳሰሳችን በተለምዶ ሪህ፣ በሕክምናው አጠራር ደግሞ gout ብለን ስለምንጠራው በሽታ አንዳንድ መረጃዎች እናደርሳችሁ። እኔ ዶክተር ትንሳኤ ነኝ። በሪህ ህመም ከቅርብ ጊዜ በኋላ በዓለማችን ላይ በከፍተኛ ሁኔታ እየጨመረ የሚገኝ የበሽታ አይነት ሲሆን በብዛት የሰውነታችንን መገጣጠሚያ ክፍል ያጠቃል። ይህ ብዙውን ጊዜ በአዋቂዎች ላይ የሚከሰት በሽታ ሲሆን ህጻናት ላይም ብዙም አይደለም። በተጨማሪ ወንዶች ከሴቶች ይልቅ ለዚህ በሽታ ተጋላጭነታቸው እንደሚጨምር ብዙ ጥናቶች ያሳዩናል። እንግዲህ ለመግቢያ ያህል ይህን ካልን ሪህ gout ምንድን ነው ብሎ መጠየቅ ተገቢ ነው። ሪህ ወይም gout ማለት በአንድ ሰው የሰውነት ክፍል ውስጥ የሚገኘው uric acid ብለን የምንጠራው ንጥረ ነገር ከመጠን በላይ ከፍ ሲል ነው። ይህም ከ6.8 በላይ ሲሆን ማለት ነው። ይህ ንጥረ ነገር በሰውነታችን ውስጥ ከሚፈለገው በላይ ከፍ በሚልበት ወቅት በተለያዩ የሰውነታችን ክፍሎች ላይ በመከማቸት ህመምን፣ እብጠትን፣ ከፍ ሲልም ማንቀሳቀስ አለመቻልን ያስከትላል። እንግዲህ ስለዚህ በሽታ ምንነት ባጭሩ ይህንን ካልን ለዚህ በሽታ እነማን ናቸው ተጋላጮች ብለን መጠየቅ ተገቢ ነው። ተጋላጭነትን የሚጨምሩ ነገሮች ወይም መንስኤዎች የዓለም አቀፉ የጤና ማህበር መንስኤ ይሆናሉ ብሎ ያጠቃልላቸውን በሁለት እንከፍላቸዋለን። እነዚህም መከላከል ወይም ማስተካከል የማይቻሉ ሲሆኑ እድሜ፣ ጾታና ዘር በዚህ መደብ ውስጥ ይካተታሉ። መከላከል ወይም ደግሞ ማስተካከል የሚቻሉ ደግሞ መጠጥ፣ የሰውነት ውፍረት፣ የአመጋገብ ዘይቤና ከፍተኛ የሆነ የስብ ክምችት በብዙዎቹ በትንሹ የሚጠቀሱ ናቸው። እንግዲህ ከላይ የተጠቀሱት ተጋላጭነት ያላቸው ማንኛውም የማህበረሰባችን ክፍል በሪህ በሽታ ሊያዙ ይችላሉ ማለት ነው። ከሆነም ምልክቶቹ ምንድን ናቸው ብለው መጠየቃችን ያው አይቀሬ ነው፣ ተገቢም ነው። ከእነሱም ውስጥ አብዛኛውን ጊዜ አንደኛውን የታችኛውን እግር መገጣጠሚያ 80% በላይ በሚባል ደረጃ የአውራ ጣትንና ጉልበትን የሚያጠቃ ሲሆን እሱን ተከትሎ የሚመጣ አጣዳፊና ከፍተኛ የሆነ ህመም፣ እብጠት እንዲሁም መቅላት፣ ማንቀሳቀስ አለመቻል ከነዚህ ውስጥ ሊሆን ይችላል። ከሌሎቹ ተመሳሳይ በሽታዎች የሚለየው ግን ማታ ላይ የሚከሰት ሲሆን ነገር ግን የሪህ ምልክቶች ከላይ ጠቀስናቸው ብቻ ናቸው ማለት አይደለም። ይልቁንም የሪህ ህመም እምብዛም ባይሆንም ማንኛውንም የሰውነት መገጣጠሚያ ሊያጠቃ ይችላል። ይህ በእንዲህ እንዳለ አንዳንድ የዕለት ከዕለት ድርጊቶችና የኑሮ ዘይቤዎች ከላይ የጠቀስናቸው ምልክቶች ሊቀሰቅሱ ይችላሉ። ለምሳሌ ቅባት የበዛበት ምግብ መመገብ፣ አልኮል አዘውትሮ መጠጣትና ለመገጣጠሚያ ጉዳቶች የሚዳርጉ የስራ መስኮች ላይ መሰማራት ሪህ በሽታ ባለባቸው ሰዎች ላይ ምልክቶቹ እንዲቀሰቀሱ ይችላሉ። ለዚህም ነው ማንኛውም የህብረተሰባችን ክፍል ከላይ የጠቀስናቸው ተጋላጭነት አለኝ ብሎ ካሰበና የመገጣጠሚያ ህመም ካጋጠመው በአቅራቢያው ወደሚገኝ የጤና ማዕከል በመሄድ አስፈላጊውን ምርመራና ክትትል ማግኘት አለበት። ይህም መገጣጠሚያዎች፣ እጆች፣ እግሮች ላይ ሊደርስ ከሚችሉ መጣመሞች እና አለመታዘዝ፣ ይህንም ተከትሎ ከሚመጡ የዕለት ከዕለት እንቅስቃሴ መገታትና አላስፈላጊ ላልሆኑ ኢኮኖሚያዊ፣ ማህበራዊና አካላዊ ችግሮች እንዳንዳረግ ይረዳናል። እንግዲህ ስለ ሪህ በሽታ ምንነት፣ ተጋላጭነትና ምልክቶቹን በጥቂት ይህን ካልን ስለ ሕክምና አንዳንድ ነገሮችን እንበላችሁ። አንድ ሰው የሪህ ህመም እንዳለበት በተለያዩ መንገዶች ካረጋገጠ በኋላ ዋና ቀጣዩ ስራ የሚሆነው በደም ውስጥ ያለውን የ uric acid መቆጣጠር ነው። በተጨማሪና በዋናነት ግን ምልክቶቹ ሊቀሰቅሱ ከሚችሉ ነገሮች መቆጠብ ነው። ነገር ግን አንድ የሪህ ህመምተኛ ምልክቶቹ ካሳየ በዋናነት ህመሙን የማስታገስ ህክምና የሚሰጥ ሲሆን ብዙውን ጊዜ nonsteroidal anti-inflammatory drugs ወይም ደግሞ ስቴሮይድ በሚባሉ የህክምና መድኃኒት አይነቶች ይከናወናሉ። በበለጠ ግን ከዚህም ሌላ ህክምና ሊያስፈልግ ስለሚችል ወደ ተገቢው ህክምና ማዕከል በመሄድ ህክምና ማግኘት ያስፈልጋል። ከኛ ጋር ስለነበራችሁ እናመሰግናለን።